ኢትዮጵያ የአፍሪካ ድምጽ የሚሆን ሚዲያ ለመገንባት የጀመረችው ስራ የአህጉሪቷን ጥቅሞች በጋራ ለማስጠበቅ እንደሚያግዝ የደቡብ ሱዳን ሕዝቦች ንቅናቄ ዋና ጸሐፊ ፒተር ላምቦዝ ገለጹ። ጠቅላይ ሚኒስትር ዶክተር አብይ አህመድ በ35ኛው የአፍሪካ መሪዎች ጉባኤ የአፍሪካ ድምጽ የሚሰማበት የጋራ አህጉራዊ ሚዲያ ሊኖር ይገባል ሲሉ መናገራቸው ይታወሳል። ይህን ተከትሎም ኢትዮጵያ በሚዲያው ዘርፍ የአፍሪካ ድምጽ ለመሆን እየሰራች ትገኛለች። የኢትዮጵያ ዜና አገልግሎትም ይህን ታሳቢ በማድረግ በዲጂታል አማራጭ የአፍሪካን ጥቅሞች ለማስጠበቅ በአዲስ መልክ ተደራጅቶ ወደ ስራ ገብቷል። በብልጽግና ፓርቲ ሁለተኛው ጉባኤ ለመሳተፍ አዲስ አበባ የተገኙት የደቡብ ሱዳን ህዝቦች ንቅናቄ ዋና ጸሐፊ ፒተር ላምቦዝ የኢትዮጵያ ዜና አገልግሎትን አዲስ የሚዲያ ኮምፕሌክስና የዲጂታል ሚዲያ መሰረተ ልማት ጎብኝተዋል። ዋና ጸሐፊው ፒተር ላምቦዝ በዚሁ ጊዜ የአፍሪካን ጥቅሞች ለማስተሳሰርና የጋራ ትርክት ለመፍጠር ጠንካራ አፍሪካዊ ሚዲያ ሊኖር እንደሚገባ ተናግረዋል። ከዚህ አኳያ ኢዜአ በዲጂታል አማራጭ የአፍሪካን ድምጽ ለመሆን Pulse of Africa በሚል ስያሜ በተለያዩ የዓለም አቀፍ ቋንቋዎች ተደራሽ ለመሆን የጀመራቸው ስራዎች የሚበረታቱ መሆናቸውንም ገልጸዋል። ይህም አህጉሪቷ በልማትና በሌሎች መስኮች ያላትን እምቅ አቅም ለማስተዋወቅ ሁነኛ መፍትሄ ይሆናል ብለዋል። ከአፍሪካ ውጭ ያሉ መገናኛ ብዙኃን የአፍሪካውያንን እውነት በማስተዋወቅ ረገድ ውስንነት እንዳለባቸው በመጥቀስ ኢትዮጵያ የአፍሪካ ድምጽ የሚሆን ሚዲያ ለመገንባት የጀመረችው ስራ የአህጉሪቷን ጥቅሞች በጋራ ለማስጠበቅ ያግዛል ብለዋል።
It will bring out the African voice.
ይህ የአፍሪካን ድምጽ በአንድነት እንዲሰማ የሚያደርግ ነው። ምክንያቱም በሌሎች ሀገራት ስለ አፍሪካ የሚነገረው ትርክት አዎንታዊ አይደለም። በመሆኑም የኢትዮጵያ ዜና አገልግሎት በልማት፣ በአህጉራዊ አንድነትና የአፍሪካን ስኬቶች እንዲሁም ትርክትን በማስተካከል ረገድ ሚናው እንደሚወጣ እምነት አለኝ። እናም ይህ በእርግጥም አህጉሪቱን በሚገባት ልክ የሚያስተዋውቅና ወደፊት የሚያራምደን ነው።
To really promote us and push us forward as a continent.
ዋና ጸሐፊው ፒተር ላምቦዝ በአፍሪካ በሚዲያው ዘርፍ የሚታየውን ውስንነት ለማስተካከል ኢትዮጵያ ወደፊት እየመጣች መሆኑን በኢዜአ ጉብኝታቸው መታዘባቸውንም ጨምረው ገልጸዋል። የአፍሪካ ሚዲያዎች ከኢዜአ ጋር በመረጃ ልውውጥ መተሳሰር እንዳለባቸውም ነው የጠቆሙት።
This will be able to
ይህ እጅግ ዘመናዊና የተደራጀ ስቱዲዮ ነው። የኢትዮጵያ ዜና አገልግሎት አሁን እንደ Pulse of Africa የተሰኙ አዳዲስ ፕሮግራሞችን እያስተዋወቀ ይገኛል እና ይህ በሀገሪቷ ያሉ ክስተቶችን በአንድ ላይ በማሰባሰብ ለማስተናገድ የሚያስችል ነው። እንደማስበው በሀገሪቱ ያሉ ሚዲያዎችም ከዚህ መረጃዎችን ማግኘት ይችላሉ። እናም በእርግጥ ኢትዮጵያ በዚህ ረገድ ወደፊት እየመጣች እንደሆነ የሚያሳይ ነው። በመሆኑ ይህን በመደገፍ ከኢትዮጵያ ጋር በጋራ መስራት ይገባል።
Be able to support and work together with Ethiopia.